ሰላም ጤና ይስጥልን የኢንቱ ቤተሰቦች፣ እንዴት ናችሁልን? ቤተሰቦቻችን፣ በዛሬው ዕለት ይዤላችሁ የመጣሁት ቪዲዮ እንግዲህ "How to protect your YouTube channel" በሚል ርዕሰ ጉዳይ ከአንድ ቤተሰባችን በመጣልን ጥያቄ መሰረት እንግዲህ ይህንን ቪዲዮ ለመስራት ተገደናል ማለት ነው። ወሳኝ ጥያቄ ስለሆነ ነው። በነገራችን ላይ ኢሜይላችን ከ YouTube ቻናላችን ጋር የተገናኘን ስለሆነ የኢሜይላችንን በምን አይነት መልኩ secure አድርገን ሌሎች ሰዎች በአጋጣሚ የ password ኣችንን፣ የምንጠቀምበትን password አግኝተው እኛ ጋር ገብተው የእኛን መረጃዎች hack እንዳያደርጉ በምን አይነት መልኩ protect እናደርጋለን? አንደኛው አማራጭ የስልክ ቁጥራችንን በማስገባት notification በመክተት ይሆናል። ሁለተኛው ደግሞ ተጨማሪ የኢሜይል account በመክፈት በዛ ኢሜይል ደርሶን ለሌሎች ሰዎች እንዲገቡ ስንፈቅድላቸው እንዲገቡ ለማድረግ የ two step verification የሚባለውን ጉዳይ እንዴት አድርገን በቻናላችን ላይ ተግባራዊ እናደርጋለን የሚለውን ጥያቄ በዛሬው በዚህ ቪዲዮ እናሳያችኋለን። Like፣ subscribe እና share በማድረግ ወዳጅነታችንን እናጠናክር እንላለን። ቤተሰቦቻችን፣ ቀጥታ ወደ ቪዲዮ እንገባለን ማለት ነው። እንግዲህ verification፣ two step verification ለማስተካከል በስልካችን ላይ Gmail ወይም ደግሞ በላፕቶፓችን ላይ Gmail የሚባል ነገር አለ። Gmail በዚህ መልኩ እዚህችን የ Gmail ምልክቷን ስንጫን Gmail እናገኛለን ማለት ነው ቤተሰብ። ከዛ Gmail ስንገባ በስልካችን ውስጥ sign in ያደረግናቸው የተለያዩ email account ኦች፣ Gmail account ኦች ይኖራሉ። የምንፈልገውን YouTube channel የምንጠቀምበትን፣ ለምሳሌ እኔ ይሄንን ከፈለግኩት እሱን profile ኤን ስጫነው በዚህ መልኩ Google account የሚል ይመጣልኛል ማለት ነው። Google account ን ስጫነው ቀጥታ ወደ ምን ይወስደኛል ማለት ነው? ወደ Google account ኡን manage ወደ ማድረግ፣ ወደ two step verification ወደማስገባበት ይሄው በዚህ መልኩ ያመጣልኝና አሁን ይሄ ስም ይሄ email account ምን የለውም ማለት ነው። Two step verification ስለሌለው ይሄው በቢጫ አድርጎታል ማለት ነው። ማንም ሰው እንደፈለገ ገብቶ hack ሊያደርገው ይችላል ማለት ነው። ስለዚህ ከዛ ውስጥ security የሚለው ውስጥ እንገባለን ማለት ነው። Security ካሉት፣ አግድም ካሉት፣ ከ profile ስር ካሉት አማራጮች security የሚለው ውስጥ ስንገባ እዛ ውስጥ እንግዲህ የተለያዩ option ኦችን እናገኛለን። ከምናገኛቸው option ኦች security ከታች ምን ያመጣልናል? ይኸው እንደምታዩት ማለት ነው። Security ይመጣልን። አሁን ካሉት አማራጮች security ን ስንመርጠው እታች ይኸው two step notification off ነው። አሁን ይሄ የኔ ስልክ ማለት ነው። የኔ አሁን ቻናል ይሄ የምጠቀምበት የ YouTube channel ስላልሆነ off ነው። ግን ይህንን on ማድረግ አለብን ማለት ነው። Not two step notification፣ የሁለት ደረጃ የደህንነት ሚስጥር ቁጥር ማስገባት አለብን። አንድ እንዳልኳችሁ በስልክ ቁጥር ነው። ሁለተኛው ደግሞ ተጨማሪ የኢሜል account፣ Gmail account በመክፈት እሱን ማሰር እንችላለን ማለት ነው። ከ password ኣችን በተጨማሪ ነው ይሄ two step notification verification የሚባለው። ዋና password ያለን፣ ከ password ኣችን በተጨማሪ ግን ሰዎች መግባት ቢፈልጉ በስልካችን ወይም በተጨማሪ ኢሜላችን መግባት አለባቸው ነው። ስለዚህ እዛ ውስጥ ስንገባ ወደ ቀጣይ የሚመጣልን ይኸው በዚህ መልኩ ያመጣልናል ማለት ነው። ቤተሰቦቻችን፣ Google account setup ይኸው add phone number የሚል ነገር ይመጣል ማለት ነው። እንደነገርኳችሁ ሁለት አማራጮች አሉ። አንደኛው በስልክ ቁጥር ነው። ሁለተኛው ደግሞ በተጨማሪ ኢሜል ማሰር ማለት ነው። ይሄ two step verification ይሉታል እንግዲህ በዘርፉ የቋንቋ አጠራር ማለት ነው። ቤተሰቦቻችን፣ በዚህ መልኩ phone number ኣችንን እዚህ ጋር ለማስገባት ስንመጣ ለምሳሌ ከኢትዮጵያ ውጭ ከሆን የሀገሪቱን ባንዲራ፣ ያለንበትን ሀገር፣ የምንጠቀመውን ስልክ ቁጥር፣ ሀገሩን እንመርጣለን ማለት ነው። በዚህ መልኩ ለምሳሌ የኛ ኢትዮጵያ ከሆነ ኢትዮጵያ፣ የምንፈልገውን ሀገር፣ ዞሮ ዞሮ የምንጠቀመው ስልክ ቁጥር በዚህ መልኩ አንሸራተን እናስገባለን ስልክ ቁጥሩን ማለት ነው። ይሄ እንግዲህ ስልክ የምናስገባው email account ላይ ማንም ሰው እኛ ጋር ሲገባ password ቢያቅም እንኳ ምን ማድረግ አለበት? ስልካችንን ማወቅ አለበት ማለት ነው። ቤተሰቦቻችን፣ እንግዲህ በዚህ ቪዲዮ ቤተሰቦቻችን የተሻለ ግንዛቤ እንዲኖራችሁ ወይም እንዲኖረን ለማድረግ ይህንን ቪዲዮ ሰርተናል። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እየተመኘን ቪዲዮ ለሌሎች ቤተሰቦቻችን እንዲደርስ like፣ share እና ቻናላችንን subscribe እንዲያደርጉ ወዳጆችን እየጋበዛችሁ መልካም መልካም ሁሉ እንዲገጥማችሁ እየተመኘን ቻው ቻው ልንላችሁ ወደናል። መልካም ጊዜ ይሁንላችሁ ቤተሰቦቻችን።